ኃጢአተኛዋ ሴት አምልጣ መጣ። ኢየሱስ ክርስቶስ እግር ላይ ሆና ከባስተኋላው መጣ። እግሮቹ ስር እግር ነው እያገለገለች ያለችው። ሰውነቱን ለማገልገል እውቀቱ የላትም። ኢየሱስ ማገልገል የጀመረችው ከእግሩ ነው። አቤት ብዙ ሰዎች እያመለጣችሁ ነው። ጉልምሾች ወሬ ታወራላችሁ። ይህን እያወራሁ እግሩን ነው የምታገለግለው ሴት እግሩን። እኛ ሁለመናውን ረግጠን እንወጣለን። እሷ ግን እግሩን ልታገለግል፣ የእግር ስራ ልታገለግል፣ በአቧራ የተበላሸውን የኢየሱስን እግር ለማገልገል ግን እኮ ውድ የተባለ ሽቶ ነው ይዛ የመጣችው። ፈሪሳዊው ሊገዛ የማይችለውን ነገር ከተለያየ ስፍራ ነው። ባለፈው እንደነገርኳቸው የአልባጥሮስ ብልቃጥ ውስጥ ያለው ሽቶ እዛ በፈሪሳዊ ሀገር ወይም በኢየሩሳሌም አይደለም የሚገኘው፣ በቻይና ነው የሚገኘው። ከነጭ እንጨት ነው ተፈግፍጎ የሚሰራው ሽታው። ብልቃጡን ገዝታ ሽታውን አምጥታ ደበላልቃ ነው አሻሽታ ነው የምትወስደው። ከቻለች ራሷ ገብቷል የተባለውን ሰማች፣ ወሬውን ሰማች፣ መጣች። ከገደሉኝ ይግደሉ፣ ካዳኑኝም ያድኑኝ፣ ግን እሱ ጋር ሄጄ አልሞትም። በእሱ ፊት አይወግሩኝም። ሊወግሩኝ ካመጡበት ስፍራ ያስመለጠኝ እሱ ነው።
አሜን።
ምንም ሳልሰጠው ያስመልጦኛል። አሁን ደግሞ ሊሰጠው ሄጄማ ያስመልጠኛል።
አሜን። ሃሌሉያ።
ምንም ሳላደርግ ምን ያደረገኝ? ያስመለጠኝ ጌታ። ዛሬ ደግሞ ምን ይዣለሁ? ውድ ነገር ይዣለሁ። ወግ ወጉን ወግ ወጉን ይዛለች። ወግ ወጉን ይዛለች ለኢየሱስ። እንዴት! አረ ወግ ወግሽ ነው ጸሎት፣ ወግ ወግሽ ነው መጸለይ፣ ወግ ወግሽ ነው ማንባት፣ ወግ ወግሽ ነው መቀደስ። ወጌ ይሄ ነው በሏ። ወጉን ይዛለች እሷ። ከዛ ከባስተኋላ ሄደች፣ ታለቅሳለች። ሰውዬ ያያታል፣ ይፈርጅባታል። አንደ ኢየሱስን ቡጭቅ ያደርጋል፣ አንደ እሷን ቡጭቅ ያደርጋል፣ አንደ ኢየሱስን ክትፍ ያደርገዋል፣ አንደ እሷን ክትፍ ያደርጋል። ስጋዋን ይቧጭራል፣ ይበላል። ኢየሱስን እንቅጥቅጡን ያወጣል። ምን አይነት ሰው ነው? ከእንደዚህ አይነት ሰው እግዚአብሔር ይሰውራችሁ። ከዛ በኋላ ቀጥታ ወደ ኢየሱስ ክርስቶስ ለሁላችሁ የሚታይበት የቱ ጋር ልንበርከክ? ይታያችኋል ወይ? ይታያችኋል ወይ? ኢየሱስ እግሩ ስር ታነባለች፣ አምርራ ታለቅሳለች፣ አምርራ እንባዋን ታፈሳለች። ውሃ እስኪበቃ እግሩ እስከሚታጥብበት ሰዓት ድረስ አቧራ እግሩ ላይ ያለውን አቧራ ይህ የዓይኗን በሙሉ ጫቶ እስከሚጠርግ ድረስ ከትከት አልቅሳ ላዩ ላይ ነው የምታፈሰው። እያንዳንዱ እግሮቹ ላይ የኔ አባት አስመለጥከኝ፣ በአንተ ሕይወትን አየሁ፣ ከነጭ ድንጋይ መወገድ ቀረው፣ ስጋዬ ከመበስበስ አዳንከኝ፣ የኔ መዳኛ፣ የኔ ሕይወት፣ የኔ ሕይወቴ መስፈርት፣ የሕይወቴ መጽሐፍ ትለዋለች። አመለጥኩብህ፣ ዳንኩብህ፣ ሞቴ ተሻረ፣ በሕይወት አለሁኝ። በአንተ ተሻገርኩ፣ ቀንን አየሁ፣ ቀን ተጨመረልኝ፣ ዛሬ የሚባል ቀን አየሁ፣ ነገንም አያለሁ እያለች ቅጥቅጥ እያለች እግሮቹ ስር ታነባለች። ሁላችሁም ጸጥ ብለዋል። አስወጋሪዎቹም ወጋሪዎቹም ቆመዋሉ። እንባዋን እያፈሰሰች እግሮቹ ሁሉ ላይ ካደረሰች በኋላ ይላል ጸጉሯን ነስንሳ አወጣችው፣ ግሽግሽ አድርጋ ክብሯን፣ ውበቷን፣ ድምቀቷን፣ መገለጫዎቿን፣ የሴትነት መስፈርቷን፣ መዋቢያዋን፣ መሳቢያዋን፣ የኔ ነው የምትለው እኔነቷን አወጣች፣ ክሽክሽ አደረገች። ፈትላ ክሽክሽ አደረገችና ቅድም ያነበችው እግሮቹ ላይ ምን ማድረግ ነበረች? ምን ታደርገው ነበር ይላል። አዎ በቃ እንደዚህ ውስጥ አስመልጧታልና ከእሷ የበለጠ ሆኖላታልና በገንዘብ የማታገኘው፣ በእንባ የማታገኘው፣ በፀጉሯ አብሳ የማታገኘውን ሕይወት ስለሰጣት፣ አረ ያንስበታል እንጂ አይበዛበትም። ከኔ ጋር ነሽ፣ ያንስበታል እንጂ አይበዛበትም።
አንቺ አሁን ኢየሱስን በምን ትከሽዋለሽ? እቺ ሴት እኮ ኢየሱስን መክሰስ ትችላለች። ይህን ሁሉ እኮ ሆኜልሃለሁ ማለት ትችላለች። ከዛ በኋላስ በእሱ አላበቃች። ነገራችሁ፣ እቺ ሴት ሽቶ እኮ ይዛለች። ካሁን ካሁን ይነጥቁኛል እያለች እዚህ ይዛ እንደዚህ እያየች ካሁን ካሁን ይገሉኛል፣ ካሁን ካሁን ጎትቶ ከቤቱ ያስወጡኛል፣ ካሁን ካሁን ነጭ ድንጋይ ወግሮ ይገለኛል እያለች እኮ በመንቀጥቀጥ እኮ ነው ያለችው። ሽቶውን ይዛለች። እዚህ ሽቶውን እንደዚህ ጥብቅ አድርጋ ይዛ ነው የምትለው። ስቃይዋ ብዛት፣ የጭንቀቷ ብዛት፣ ካሁን ካሁን አስወገዱኝ እያለች ይመስለኛል። በፍጥነት ነው የምጠርግለት፣ ምክንያቱም ጎትቶ ሊያወጧት ስለሚችሉ። ሁሉንም በእንባ አዳረሰች። ካዳረሰች በኋላ አራሰ ያራሰችውን ምን አለች? አበሰች። ምን አደረገች? ካራሰች በኋላ ምን አደረገች? አበሰች። በምኗ? በውብ ጸጉሯ ጥርግ አደረገች። ጥርግ ምኑን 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 ሞሎች ሞሎች። ከዛ በኋላ ምን አለች ይላል? ምኑን ለአይሁድ አይፈቀድም። ሴት ልጅ እግር አትስምም። ጋምቤላ ላይ ህግ፣ በጋምቤላ ህግ በአኟና በነወር በሚባሉ እዚህ ይሄ እንደዚህ ትልትል ትልትል ያላቸው ረጃጅሞች ያሉ ጥቁሮች ቲቪ ላይ አይታችሁ ከሆነ እኔ በአካል ስለማውቃቸው ነው። ጋምቤላ ላይ አኟ፣ ነበር፣ መጀንግር፣ ኮሞ፣ ኦፖ የሚባሉ አምስት native ሰዎች አሉ፣ mother tongue ቋንቋ የሚናገሩ። ከነኚህ አንዱ ነወር የሚባሉ ሴቶቻቸው ወንድ አጠገብ ከደረሰ ምግብ የሚሰጡት ተንበርክኮ ነው የሚሰጡት፣ ቆሞ አይሰጡም ለባሎቻቸው። አይደለም ለባል፣ ለማንኛውም ለምን ዱርያ ይሁን የፈለገች ሴት ጎንበስ ብላ ወይም ተንበርክካ ነው ይህን የምታቀርበው። አይሁዳዊ ደግሞ ሴቶች እግር አይስሙ፣ ግን እስማለሁ አለችው። ውበቷን ጣለች ነው የሚባለው። ግን ከሳመች ጤነኛም አይደለችም ነው፣ እብድ ናት ነው የሚባለው። ትናቃለች በህብረተሰቡ። ነገር ግን ልናቅ ከእሱ አይበልጥም። አረ እግሩን አገልግለው። ማን ነው የኢየሱስን እግር ለመጥረግ የምራሮጠው? ማን ነው? ማን ነው? ማን ነው ኢየሱስን ማገልገል የሚፈልግ? ባለው ነገር፣ በጸጋው፣ በጉልበቱ፣ በሀሳቡ፣ በገንዘቡ፣ በምኑ ኢየሱስን ማገልገል እየፈለገ ያለው ማን ነው? እንደዚህ የናፈቀው ማን ነው? ማን ነው እንደዚህ የናፈቀው ጌታን ማገልገል? ከዛ በኋላስ ይኸውላችሁ በአቧራ አይሳምም ኢየሱስ። በምን አይሳምም? በአቧራ ምን አይባልም?